እግዚአብሔር የተመሰገነ ይሁን። እንደምን ሰንብታችኋል? እግዚአብሔር እንኳን ለአዲስ ዓመት መዳረሻ ደረሳችሁ። እግዚአብሔር የተባረከ ይሁን። ዘመኑ በጣም ፈጣን ይመስላል። እንቁጣጣሽ ያለፈው አሁን ነው የሚመስለኝ እኔ እና ፍጥን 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 ይላል። ግን በቃ አንዳንድ ጊዜ ደግሞ እንደዚህ ዘመን ሲለወጥ፣ አካባቢው ሲንቀሳቀስ ሁሉ ነገር በቃ እየተለወጠ ምናምን ይመስላል። ግን ዘመን ሲለወጥ ሲሽከረከር የማይቀየር አንድ እንዳለ ታውቃላችሁ አይደል? ደግሞ የኛ ተስፋ እሱ ነው። እግዚአብሔር ምን አለ? እኔ እግዚአብሔር አልለወጥም፣ ስለዚህ እናንተ የያዕቆብ ልጆች የጠፋችሁ አይደላችሁም። እና ሁሉ ነገር ቅድም ጋሽ ዳኒ እንደተናገረው ሁሉ ነገር አሁን shake እያደረገ ያለበት ጊዜ ነው። ግን በዙፋኑ ላይ ያለው እግዚአብሔር ግን አይናወጥም። እሱ ሁል ጊዜ በዙፋኑ ላይ ነው ያለውና የኛ ተስፋ እሱ ነውና እግዚአብሔር በአዲሱ ዓመት ደግሞ እግዚአብሔር እንደዚሁ ከኛ ጋር ይሆናል ብዬ አምናለሁ። እግዚአብሔር በዓመት አይያዝም፣ በጊዜም አይለካም። ጊዜን የፈጠረው እሱ ነው። ጊዜ ከመፈጠሩ በፊት እሱ ነበር፣ ሁላችሁ እንደምታውቁት። ግን ከኛ ጋር ደግሞ 1፣ 2፣ 2001፣ 2003 እያለ እግዚአብሔር ይቆጥራል። በዓመታት መካከል ስራህን ፈጽም ይላል መጽሐፍ ቅዱስ። ስራውን እግዚአብሔር ያቀዳጃል። ስራውን እግዚአብሔር ደግሞ በዓመታት መካከል ይፈጽማልና እግዚአብሔር ደግሞ ለአዲሱ ዓመት የሚሆን ቸርነት አለው። ክብር ለእግዚአብሔር ይሁን። አዲሱን ዓመት የምንቀበለውን ሳስብ እግዚአብሔር በልቤ ውስጥ ያስቀመጠውን ሐሳብ ነው የማካፍላችሁ እና በሚመጣው ዓመት ስንገባ፣ አዲሱን ዓመት ስንጀምር መቆሚያችን ይሆናል የሚል ትልቅ ተስፋ አለኝ። ለራሴም ለሕይወቴ፣ ለሁላችን ደግሞ ለምናደምጥ በአጠቃላይ ለቤተ ክርስቲያን፣ ለሀገራችንም በአጠቃላይ አዲሱን ዓመት ስንጀምር ቆመን የምንጀምርበት መሰረት እግዚአብሔር ይሰጠናል ብዬ አስባለሁ። የማካፍላችሁ ታሪክ ሌላ ጋ ቢሆንም ግን እንደ መነሻ በመክብብ 11 ላይ ያለውን ቃል እንድናነብ አስባለሁ። ለመነሳት እንዲመቸን መክብብ 11 ላይ ቁጥር 5 ላይ ያለውን ቃል አጫጭር ጥቅስ ነች። እሷን አንብበን ጸልየን እንድንጀምር በሱ እጀምራለሁኝ። መጽሐፍ ቅዱስ ላይ ያዛችሁ መጽሐፈ መክብብ 11 5 ላይ የሚለውን አነባለሁ። ካገኛችሁት ቆም ብለን እናነባዋለን። መክብብ 11ን ካገኛችሁ እንደዚህ ይላል። የነፋስ መንገድ እንዴት እንደሆነች አጥንትም በእርጉዝ ሆድ እንዴት እንድትዋደድ እንደማታውቅ እንዲሁም ሁሉን የሚሰራውን የእግዚአብሔርን ስራ አታውቅም ይላል። በስውር የሚሰራውን አታውቅም ማለት ነው። በስውር አጥንት እንደሚዋደድ በስውር እግዚአብሔር የሚሰራውን ምን አታረግም? አታውቅም። ደግመን እናንብባት፣ ልዩ ጥቅስ ናት። የነፋስ መንገድ እንዴት እንደሆነች አጥንትም በእርጉዝ ሆድ እንዴት እንድትዋደድ እንደማታውቅ እንዲሁም ሁሉን የሚሰራውን የእግዚአብሔርን ስራ አታውቅም ይላል። ባናየውም እንኳን እግዚአብሔር በስራ ላይ ነው። እግዚአብሔር ይባረክ። አጭር ጸሎት እንጸልይ። ጌታ አምላካችን እናመሰግንሃለን። መንገዳችንን እስትንፋሳችንን በእጆችህ የያዝክ አምላክ አንተ ነህ። ሕይወታችን በአንተ ቁጥጥር ስር ነው እንጂ በእኛ እንኳን አይደለም፣ በሁኔታዎችም አይደለም። ጌታ እግዚአብሔር ሆይ በአካባቢያችን ላይ ባሉ ነገሮችም አይደለም። የሕይወታችን ገዢ ተቆጣጣሪው አንተ ነህ። ሕይወታችንን ወደ ወደድከው የምትመራው ሁሉን ቻይ ኤልሻዳይ አምላክ አንተ ነህ። አንተ ደግሞ አትሳሳትም፣ ምንም ነገር አያመልጥህም። ጌታ እግዚአብሔር ሆይ በስህተት ተደረገ የሚባል ነገር አንተ ዘንድ የለም። ጌታ እግዚአብሔር ሆይ ሕይወታችን በአንተ እጅ ስለሆነ እናመሰግንሃለን። እጆቻችንን ስለያዝክ እናመሰግንሃለን። በክርስቶስ ኢየሱስ ልጆችህ ስላረከን ጌታ እግዚአብሔር ሆይ እናመሰግንሃለን። ዛሬም እንደነቃለን። ጌታ እግዚአብሔር ሆይ ከልጅነት የሚበልጥ ሌላ ስልጣን የለም። ጌታ እግዚአብሔር ሆይ ያንተ ልጆች ከመሆን በላይ ሌላ ምንም ሹመት የለም። ጌታ ሆይ የመጨረሻውን ሹመት ስለሾምከን በክርስቶስ ኢየሱስ ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ተብሎ እንደተጻፈ ልጆችህ እንድንሆን ስልጣንን ስላገኘን ክብር ላንተ ይሆን። እኛ ልጆችህ ነን ጌታ እግዚአብሔር ሆይ እኛ በአንተ ቁጥጥር፣ በአንተ አመራር፣ በአንተ እጅ ላይ ያለን ልጆችህ ነን ጌታ ሆይ ክብር ላንተ ይሆን። እሱን እናደንቃለን፣ በእሱ እንገረማለን። ጌታ እግዚአብሔር ሆይ እናመሰግንሃለን።
ስለዚህ እያሳለፍን ስላለው ዓመት እናመሰግንሃለን። ስለሚመጣውም አዲስ ዓመት እናመሰግንሃለን። የትላንትም አምላክ ነህ፣ የዛሬም አምላክ ነህ፣ የነገንም አምላክ ነህ። ነገ በእጅህ ነው ጌታ እግዚአብሔር ሆይ። ስለዚህ ነገ በእጅህ ያለውን አንተን እንሰማለን ጌታ ሆይ። ሁኔታን አንሰማም ጌታ እግዚአብሔር ሆይ። የራሳችንን ስሜትም አንሰማም ጌታ ሆይ። ነገን በእጆችህ የያዝከው በእርግጠኝነት የምትናገረው እንደዚህ ይሆናል ብለህ የምትናገረው ያንተን ድምፅ እንሰማለን በዚህ ምሽት እግዚአብሔር ሆይ። ድምፅህን አሰማን ጌታ እግዚአብሔር ሆይ። ቅዱስ ቅባት ያ መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ተብሎ ተጽፏል። ዛሬም ጌታ እግዚአብሔር ሆይ እርሱ ከኛ ጋር ካልሆነ ምንም ተስፋ የለንም። ጌታ እግዚአብሔር ሆይ እኔ ለወንድሞቼና ለእህቶቼ የምናገርበት የራሴ የሆነ ብቃትም እውቀትም የለኝም። ጌታ ሆይ በውስጤ ያለው በውስጣችን ያለው ያ ቅዱስ ቅባት እንዲናገር ራሳችንን እንሰጥሃለን፣ ልባችንን እንከፍታለን። ና መንፈስ ቅዱስ ሆይ በመካከላችን በኃይል እንድትመጣ፣ እንድትናገር፣ እንድትሰራ እንጸልያለን። ቃልህ ያንተ ቃል እንደ ሰው ንግግር አይደለም። ስትናገር ይሆናል። ጌታ እግዚአብሔር ሆይ ስትናገር ይሆናል። ብርሃን ይሁን ስትል ሆነ ጌታ እግዚአብሔር። ሰማያት ሁኑ ስትላቸው ሆኑ ጌታ እግዚአብሔር። ጌታ ኢየሱስ ሆይ ማዕበሉን ዝም በል ጸጥ በል ስትለው ዝም አለ፣ ጸጥ አለ። ቃልህ ግዑዙ እንኳን ያደምጠዋል፣ ይታዘዝለታል። ኃይል አለው ጌታ ሆይ። ዛሬም ኃይል በሞላው ቃልህ በመካከላችን እንድትገለጥ እለምናለሁ። የወደቁትን ያንሳቸው ቃልህ ጌታ ሆይ። ያዘኑትን ያጽናናቸው፣ ጨለማችንን ያብራው ጌታ እግዚአብሔር ሆይ። የታመሙትን ይፈውሳቸው። የሰራዊት አምላክ ሆይ ቃልህ በኃይል በመካከላችን እንዲመጣ እንለምንሃለን። የመጽናናት አምላክ ልባችንን በመጽናናት እንድትሞላው እንጸልያለን። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። አሁን አሁን ዘመኑ በጣም ዘመናዊ ስለሆነ የምንለብሰው የተዘጋጁ ልብሶች ነው። ያው እንደምታውቁት የልብስ መሸጫዎችም የተዘጋጁ ልብሶች መሸጫ ነው። በአካባቢው አሁን በካዛንቺስ walk ብታረጉ እከሌ እከሌ የተዘጋጁ ልብሶች መሸጫ ነው። እንዲህ ያልሆነበት ዘመን ነበር። አሁንም እንደዛው አለ። ልክ እንደዚህ የተዘጋጀ ልብስ ብቻ ሳይሆን በድሮ ጊዜ ሳይሆን ያው እኔም ልጅ ሆኜ ሳድግ አብዛኞቻችንም ስናድግ የተዘጋጀ ልብስ ምናምን ሳይሆን የሚገዛልን የነበረው እንትን ልብስ ሰፊ ጋር እንሄድና ጣቃ ገዝተን እንዳለ ጨርቁ አሁንም ታደርጋላችሁ አንዳንዶቻችሁ። እንዲያውም አሁን የሀብታሞች ነው ይባላል፣ tailor made ነው። እና ትልቁ ጨርቅ እንወስድና ልብስ ሰፊ ጋር እንሄድና በእኛ እኔ እንደውም ባደግኩበት አካባቢ እከሌ ልብስ አሰፋ ሳይሆን ልብስ ማሰፋቱን ሂደቱን የምንለው እከሌ እኮ ጨርቅ አስቀደደ ይባላል። ጨርቅ አስቀደደ ማለት በቃ ጣቃ ጨርቅ ይዞ በቃ አስቀደደ ማለት ነው። እና በጣም የሚገርማችሁ ነገር ልብስ ሰፊዎቹ የሚያደርጉት literally ይሄንን ነው። የወሰድነውን ትልቅ ጨርቅ ተሸክመን ሄደን ትዝ ይሏችሁ እንደሆነ አንዳንዶቻችሁ ሄዳችሁ አታውቁ ከሆነ ቾክ ምናምን እስክሪፕቶ እዚህ ጆሮአቸው ላይ የሚያደርጉት ትንሽ ነገር ሰመር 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 ያደርጉና literally ይቀዱታል። ተሸክመን የሄድነውን ጣቃ ጨርቅ ቀዶ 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 ሲበትነው ሰው የሚሆን አይመስልም። ተመልሶ ትዝ ይላችኋል። በጣጭቆ በጫጭቆ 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 በትኖ በትኖ አስቀደደ። ልክ ነው፣ አስቀደደ ነው። እከሌ እኮ እንዲያውም ለእጮኛው ለ girlfriend ኡ ልብስ አሰፋላት አይባልም። እኔ ባደግኩበት አካባቢ ትንሽ ባላገር ስለሆነ እከሌ እኮ ለ girlfriend ኡ አስቀደደላት ነው የሚባለው። እና ልክ ነው፣ ማስቀደድ ነው። በታትኖ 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 ይጥለዋል። እና ወይ የተዘጋጀ ጨርቅ ሄዳችሁ ትለብሳላችሁ አሁን እንደምናደርገው፣ ወይ ደግሞ ያልተዘጋጀውን ወስደን ቁጭ እናደርግና እናስቀድደዋል። ህይወት ሁልጊዜ ready made ነገር ብትሆን በጣም ጥሩ ነበር። የፈለግነውን ነገር በፈለግነው ጊዜ በፈለግነው ሁኔታ ሁሉ ነገር ስክት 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 አድርገን የምንለብሰው አይነት ቢሆን እንዴት አሪፍ ነበር። ሁሉ ነገር ሁልጊዜ በልካችን ተሰርቶ ቁጭ ያለ ማለት ነው። ትዳር ስንፈልግ ምንም ሳንሳሳት ቀጭ፣ ሰፋ ያለንን ጣል እያረግን፣ ጠበብ ያለንን ጣል እያረግን፣ ረዘም ያለን እየተሆን ሄደን ዝም ብለን ልክ ልብስ ስፌት እንደምናደርገው easy ቢሆን ደስ አይልም ነበር? በጣም easy ቢሆን የፈለኩትን ነገር ስራዬንም ሳስብ ቀጭ፣ እንትኔንም ሳስብ ቀጭ፣ እንትኑንም ሳስብ በልኬ እንትኑንም የተዘጋጁ ልብሶች ነገር ውስጥ ብንኖር እንዴት አሪፍ ነበር የተዘጋጀ ህይወት ነገር ውስጥ ብንኖር። አንዳንድ ጊዜ ይሆናል። አንዳንድ ጊዜ እንደዛ ነው። ስክት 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 ይላል። አንዳንዶቻችሁ እንዳያችሁት እግዚአብሔር አንዳንዱ ነገር ልክ እንደዛ ነው የሚሰራው። ስክት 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 ይላል። ያሰብነውን ባሰብነው መንገድ እናገኘዋለን፣ ደግሞ ይሳካል። በቃ ልክ በልካችን ነው። እንትኑንም በልካችን፣ ስራውን በልካችን፣ ትዳሩን በልካችን፣ አገልግሎት በልካችን፣ ሁሉ ነገር ምንም ችግር የለም። Hakuna matata ይላሉ በስዋሂሊ። ምንም ችግር የለም እንዳለ በቃ ስክት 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 ይላል እንደ ተዘጋጁ ልብሶች። ሁልጊዜ ግን ህይወት እንደዚህ አይደለም። አንዳንድ ጊዜ ነው፣ ሁልጊዜ ግን አይደለም። ሁልጊዜ እንዳልሆነ ደግሞ እናንተ ምስክር ናችሁ። ሁላችን ምስክር ነን። ሁልጊዜ ህይወት እንደተዘጋጀ ልብስ ነው፣ በልክ ብድግ አድርገህ የምትለብሰው ነው ብላችሁ እናንተም ራሳችሁ ትታዘቡኛላችሁ። አንዳንድ ጊዜ ህይወት እንደ ጨርቅ ማስቀደድ ነገር ነው። ከቁጥጥራችን ውጭ ዝም ብሎ ብጭቅ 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 ብሎ ይበታተናል። ያዝነው ስንል የለም፣ በቁጥጥራችን ስር ነው ስንል በዚህ በኩል ቅድድ፣ በዚያ በኩል ቅድድ፣ በዚያ በኩል ብሎባችሁ እንደሆነ፣ ብሎባችሁ ያቅ እንደሆነ፣ በዚህ በኩል ያዝነው ስንል ቅድድ፣ በዚህ ነገር ተሳካልኝ ስንል ቅድድ፣ በዚህ ነገር አሁን እየተስተካከለ ነው ስንል ቅድድ ቅድድ። አንዳንድ ጊዜ ህይወት እንደ ready-made ቡቲክ ሳትሆን አንዳንድ ጊዜ ህይወት የሆነ ልብስ ሰፊ ይዞ ብጭቅ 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 የሚያደርጋት ትመስላለች። በጣም ከባድ ናት። እግዚአብሔርም አንዳንድ ጊዜ እንደዛ ነው የሚሰራው። እግዚአብሔርም አንዳንድ ጊዜ እንደዛ ነው የሚሰራው። Ready-made ያላረገው እኔ እንደውም አንዳንድ ጊዜ እግዚአብሔር ለምንድን ነው ህይወትን ready-made ለክርስቲያኖች ያላረከው? በቃ የምፈልገውን ነገር በፈለኩት style እና በፈለኩት size ቀጭ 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 ብታረገው ምን ይሻላል ምናምን ብዬ አስቤ አውቃለሁ። መጽሐፍ ቅዱስ ስታነቡም እንዳያችሁት ይሄን የማያረገው እግዚአብሔር ያው እንደምታውቁት አንደኛ ሁሉ ነገር ቀጭ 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 የሚልባት ምድር ላይ አይደለም የምንኖረው፣ የወደቀች ዓለም ላይ ነው የምንኖረው። እቤታችን ስንደርስ ነው እንደዛ። አሁን እንግዳ ቤት ነው ያለነው። አሁን መጻተኞች ነን። አሁን ጊዜያዊ ቤታችን ናት እቺ፣ የወደቀች ናት። ከዘፍጥረት 3 ጀምሮ ready-made ዷ ትንሽ ነው። ከዘፍጥረት 3 ላይ ብዙ ነገር ተበላሽቷል። የተበላሸች ዓለም ላይ ነው የምንኖረው። ተስፋ አለን። ቤታችን ስንደርስ ሁሉ ነገር ready-made ነው። እዛ ስንደርስ እንባ የለም፣ ለቅሶ የለም፣ ትካዜ የለም፣ የሚሰፋን የለም፣ የሚጠበን የለም። በንጉሱ ፊት feast እናደርጋለን። ድግስ ይሆንልናል፣ ፌሽታ ይሆንልናል፣ መዝሙር ይሆንልናል። እንባ ሁሉ ከዓይናችን ይታበሳል። ሐዘን የለም እዛ፣ discouragement የለም እዛ። እና እዛ እስከምንደርስ ድረስ በዚህ ዓለም ላይ ስንኖር ግን የወደቀች ዓለም ላይ ስለምንኖር አንዳንድ ጊዜ ነገር በልካችን አይደለም፣ እንታገላለን ከህይወት ጋር። የያዝነው ነገር የሚበተን ይመስለናል። አንዳንድ ጊዜ ደግሞ በተለይ ቅዱስ ጳውሎስ እንደሚጽፈው አንዳንድ ጊዜ ደግሞ እግዚአብሔር አውቆ ልጆቹ እንድንጠነክርለት ነው። Ready-made ብቻ የተዘጋጀ ነገር ብቻ እያደረገ የሚኖር ሰው ትንሽ ጠንካራ ስለማይሆን ሮሜ ምዕራፍ 5 ላይ ሄዳችሁ ስታነቡ ጠንከር እንድንል አንዳንድ ጊዜ ትንሽ ያታግለናል። ይሄ ግልጽ ነው። ለዚህ ነው ቅዱስ ጳውሎስ በሮሜ ምዕራፍ 5 ላይ እንዲያውም በመከራችን እንኳን እንመካለን ይላል። በመከራችን እንደሰታለን ማለት ነው። ምክንያቱም ትዕግስትን እንደሚወልድ እናውቃለን፣ መልካም ባህሪን እንደሚወልድ እናውቃለን። እና የወደቀች ዓለም ላይ ስለምንኖር እግዚአብሔር ደግሞ ህይወታችንን የሚሰራበት መንገድ በሚሆንበት ጊዜ ህይወት አንዳንድ ጊዜ ብትንትኗ የወጣ ጨርቅ ትመስላለች። ስራው በዚህ አገልግሎት በዚህ ከቁጥጥር ውጭ የወጣ ይመስላል። ትልቅ የምስራች ነው ዛሬ ይዤላችሁ የቆምኩት። ህይወት የተበታተነ ሲመስል፣ ህይወት ብትንትኑ ሲወጣ፣ ነገር ከቁጥጥር ውጪ ሲወጣ፣ የተቦጫጨቀ ሲመስል፣ የተበታተነ ሲመስል፣ መያዣው መጨበጫው ሲጠፋን አንድ ነገር እንድናስተውል ነው ዛሬ ይዤላችሁ በልቤ ውስጥ የመጣሁት። ብቻ በእግዚአብሔር እጅ እንሁን እንጂ፣ ብቻ በልብስ ሰፊው እጅ እንሁን እንጂ፣ ብቻ በትልቁ ሰፊ እጅ ላይ እንሁን እንጂ የተበታተነ ነገራችንን ሰፍቶ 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 በስውር እጁ ሰፍቶ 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 በልካችን ትልቅ ጉብኝት የሚያወጣ አምላክ አለን። ይሄ ነው ዛሬ መልእክቴ ወንድሞቼ እናቶቼ። ከተበታተነው ነገራችን ውስጥ ታላላቅ ስራዎችን ማውጣት ይችላል እግዚአብሔር። የተበታተነውን ሰፍቶ፣ ግራ የገባንን ሰፍቶ፣ ያመለጠን የመሰለንን መልሶ፣ የ discourage የሆንባቸውን ነገሮቻችንን ፍርስራሾቻችንን በሙሉ ሰብስቦ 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 ሰፍቶ ሰፊው እግዚአብሔር ከተበተነው ነገራችን ትልቅ ነገር ያወጣል። እቺ ናት መልእክቴ ዛሬ። እችን በጥቅስ ብነግራችሁም ይቻላል። በአንድ ጥቅስ ይሄን መሸኘት ይቻላል። ከተበታተነው ነገራችን እግዚአብሔር መልካም ነገር ያወጣል። ጥቅስ ለምሳሌ እግዚአብሔር ለሚወዱት እንዳሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ተጠራቅሞ። በጥቅስ ከምነግራችሁ ግን ዛሬ በሰው ታሪክ ብነግራችሁ ምን ይመስላችኋል? ያለፈ ሰው ታሪክ ልንገራችሁ። ጨርቅ ያስቀደደ ሳይሆን ህይወት ያስቀደደ፣ ተቀዶ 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 ተቀዶ።
ሲበተን ለቅሶ በለቅሶ ሆነው እንደገና ግጥም ጥም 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 አድርጎ እግዚአብሔር ትልቅ ልብስ የሰፋበት፣ ትልቅ ህይወት የሰፋበት፣ ትልቅ ጉብኝት ያመጣበት ሰው ቤተሰብ ታሪክ ላካፍላችሁ። መጽሐፈ ሩት፣ ሩት መጽሐፍ በመጽሐፍ ቅዱስ ውስጥ በጣም ተወዳጅ ከሆኑ ታሪኮች መካከል አንዱ የሩት ታሪክ ነው። አራት ምዕራፎች ናቸው። ደጋግማችሁ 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 ብታነቡት አይሰለችም። እንድታነቡትም እጋብዛችኋለሁ። One of the most fascinating stories በመጽሐፍ ቅዱስ ውስጥ መጽሐፈ ሩት ነው። እዛ ውስጥ አንዳንድ ነገሮችን ላሳያችሁ። የመጽሐፈ ሩት ዋና መልእክት ግን ይሄ ነው። ከዚህ በኋላ አልሰማህም ባጭሩ ንገረኝ ካላችሁ ይኸው፣ ህይወት ሲበተን፣ ከቁጥጥር ውጭ ሲወጣ ብቻ በእግዚአብሔር እጅ እንሁን እንጂ መልሶ የሚሰፋና ከወደቀው ነገራችን ትልቅ ነገር የሚያወጣ አምላክ በሰማይ አለ። ላሳያችሁ። መጽሐፈ ሩትን ከሁለት መሰንጠቅ ይቻላል ብዬ አስባለሁ። እኔ ዝም ብዬ ሳነብ አንደኛው 1ና 2 ነው። እኩል እኩል ብናካፍለው ምንም አይደለም ብዬ አስባለሁ። ሁለተኛው 3 እስከ 4 ነው። ርዕስ ስጣቸው ለእነኚህ section ኦች ካላችሁኝ ልንገራችሁ። 1ና 2፣ 1ና 2 ርዕስ ስጠው ካላችሁኝ ህይወት ሲበተን ነው። ህይወት ሲቀደድ ነው። ህይወት ከቁጥጥር ውጭ ሲወጣ ነው። 3ና 4ን ንገረን ርዕሱን ካላችሁኝ ህይወት ሲሰፋ ነው። ህይወት ሲቀደድ 1 2፣ ህይወት ሲሰፋ 3 4። ግልጽ ነው ካርታው። እንቀጥል። ታሪካቸውን ልንገራችሁ። በመጀመሪያ ደረጃ መጽሐፉ ህይወት በመጀመሪያ ደረጃ ህይወት ሲቀደድ ላሳያችሁ። ህይወት ብትንትኑ ሲወጣ፣ ተቆጣጠርኩት ስትል ከቁጥጥር ውጭ ሲወጣ ላሳያችሁ። ህይወት ሲበተን፣ ህይወት ሲቀደድ ተመልከቱ። ምዕራፍ 1 በመጀመሪያ ደረጃ መጽሐፉ ራሱ የተጻፈበት ዘመን፣ ታሪኩ የተፈጸመበትን ዘመን ልንገራችሁ ይላችኋል ጸሐፊው። ይሄ ታሪክ የዚህ ቤተሰብ ታሪክ መቼ እንደተካሄደ ልንገራችሁ ይላል። አውቆ ነው። መቼ እንደተካሄደ ልንገራችሁ ይልና ምንም በጣም ግልጽ ነው። ሩት ምዕራፍ 1 ቁጥር 1 ላይ መሳፍንት ይኖሩ በነበረበት ጊዜ፣ መሳፍንት ይፈርዱ በነበረበት ጊዜ ነው ይሄ ታሪክ የተፈጸመው ይላል። ገና በቃ ታሪኩ ሲጀመር በቃ የተበተነ ነው። መሳፍንት ዘመን ላይ ነው ይሄ ታሪክ የተፈጸመው። አዎ፣ የተፈጸመበትን ታሪክ ማወቃችን በጣም ጥሩ ነው። በጣም catastrophic የሆነ ዘመን ነው መሳፍንት ዘመን። መሳፍንት ዘመን ከሩት መጽሐፍ በፊት ያለው መጽሐፍ የሚነግረን ማለት ነው። እስራኤል በማያቋርጥ የፍርድና የበረከት cycle ውስጥ የነበረችበት ማለት ነው። እስራኤላውያን ትዝ ይላችሁ እንደሆነ እግዚአብሔርን ይበድላሉ። እግዚአብሔርን ሲበድሉ እግዚአብሔር የአህዛብ ነገስታትን ያመጣና ይቀጣቸዋል። በደንብ አድርጎ ሲቀጣቸው ምርር ብለው ሲያለቅሱ እግዚአብሔር መስፍን ያነሳላቸዋል። ትዝ ይላችሁ እንደሆነ እነ ጌዲዮን፣ እነ ሳምሶን የመሳሰሉ መሳፍንትን ያስነሳና እግዚአብሔር ነፃ ያወጣቸዋል። እንደገና establish ያደርጋቸዋል። እንደገና establish ከሆኑ በኋላ እንደገና ይበድላሉ፣ እንደገና ይቀጣቸዋል፣ እንደገና መስፍን ያስነሳላቸዋል፣ እንደገና ይበድላሉ፣ እንደገና እንደገና። ጊዜ የለኝም መሳፍንት መጽሐፍን ለማንበብ ባጭሩ ካላችሁ ምንም ገጽ ሳትገልጡ ሩት ላይ ላሳያችሁ። እዛው ሩት የሚለውን ከገለጣችሁ መሳፍንት አለ ትንሽ ላዩ ሁለት አንቀጽ አለ። ቁጥር 25 ላንብብላችሁ የመጨረሻውን፣ መሳፍንት 21 25። በዚያን ዘመን፣ በማን ዘመን? መሳፍንት ይፈርዱ በነበረበት ዘመን፣ በዚያን ዘመን በእስራኤል ዘንድ ንጉሥ አልነበረም። ወይ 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 ወይ! ንጉሥ ከሌለበት አገር እግዚአብሔር ይጠብቃችሁ። ንጉሥ ከሌለበት አገር መጥፎ ንጉሥ ያለበት አገር ይሻላል። የሚመራ ሰው የለም። እና ምን ይላል? ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር። ምን ማለት ነው? ደስ ያለኝን አረጋለሁ። ያን ጊዜ መኪና የላቸውም እንጂ በመሄጃው ልመጣ እችላለሁ። ሰው ሁሉ ደስ ያለውን ነገር የሚያደርግበት ብትንትኑ የወጣ የቀውጢ ዘመን ነበር። ራሱ ታሪኩ በቀውጢ ዘመን የተፈጠረ ቀውጢ ታሪክ ነው። በዚህ ዘመን ላይ እንደሚነግረን በዘመነ መሳፍንት ላይ ቀውጢ በነበረ በዚህ ዘመን ላይ በይሁዳ ምድር፣ በይሁዳ አውራጃ፣ በእስራኤል ሀገር ደግሞ ጽኑ ረሃብ መጣ። በጣም ኃይለኛ ረሃብ ሆነ። ቁጥር 1 የሚነግረን እሱ ነው። በጣም ኃይለኛ ረሃብ ሆነ። ኃይለኛ ረሃብ መሆኑን የምታውቁት ቤተልሔም የሚባለውን አውራጃ affect አድርጎታል። ቤተልሔም ጌታችን የተወለደባት መንደር ማለት ነው። ቤተልሔም ከእስራኤል አገሯ ከእስራኤል አካባቢዎች በሙሉ በተለይ ከይሁዳ አውራጃ ለምለሙ አካባቢ ነው። ድርቅ ብዙ ጊዜ የማያገኘው አካባቢ ነው። እንዲያውም ቤተልሔም ማለት የእንጀራ ቤት ማለት ነው።
እንጀራ የሚገኝባት ምድር እሷ ራሷ በድርቅ ተመታለች። ዘመነ መሳፍንት ነው። በይሁዳ አውራጃ በቤተልሔም አካባቢ ድርቅ ንጦታል። ከዛ እንኳን ደህና መጣችሁ ወደዚህ ቤተሰብ። አንድ ቤተሰብ አቤሜሌክ ነው የሚባለው ዋናው ሰውዬ። አቤሜሌክ የሚባለው ሰውዬ በዚህ out of control በሆነ ህይወት ውስጥ ህይወቴን በቁጥጥሬ ስር አውላለሁ፣ ቤተሰቤን አድናለሁ አለና፣ ቤተሰቤን አድናለሁ አለና አቤሜሌክ ኑኃሚን ትባላለች ሚስቱ። ሁለት ወንድ ልጆች አሉት። መሐሎን እና ኬሊዮን ይባላሉ። መሐሎን እና ኬሊዮንን ሚስቱን ኑኃሚንን ያዘና አራት ሰው ሆኖ ነፍሴን አድናለሁ እንጂ በረሃብ አልሞትም፣ በረሃብ አላልቅም አለና ሸምጥጦ ነፍሱን ለማትረፍ የተበተነውን ሰብሰብ ለማድረግ ወደ ሞዓባውያን ምድር በስደት ሄደ። እኛ አሁን ነው እንጂ ረጋ ብለን የምናነበው፣ የመጀመሪያው አንባቢ ረጋ ብሎ አያነበውም።
አንድ እስራኤላዊ እንጀራ ፍለጋ ከቤተልሔም፣ ከእንጀራ ቤት ከቤተልሔም
የት ይሄዳል? ሞዓባውያን። ሞዓባውያን ማለት የእስራኤላውያን ማሾፊያ የሆኑ አሕዛብ፣ ወደ ቤተ መቅደስ እንኳን እንዳይገቡ የተከለከሉ የሚናቁ አሕዛብ፣ የአሕዛብ ምድር፣ የእስራኤል አምላክ እግዚአብሔር ከሚመለክበት ከእንጀራው አገር ተሰዶ ነፍሱን ለማትረፍ ወደ ሞዓባውያን ምድር ባጭሩ መጣ። ወደሚሳለቁባቸው፣ እታች ወዳሉት፣ እግዚአብሔርን ወደማይፈሩት ወደ አሕዛብ ምድር በስደት መጣ። አቤሜሌክ የስሙ ትርጉም አምላኬ ንጉሴ ማለት ነው። ግን ንጉሱን ያማከረ አይመስልም። ብድግ ብሎ ነው የሄደው። ብድግ ብሎ ወደዚህ ምድር መጣ። Can you imagine? ከየት ነው የመጣው?
ከእስራኤል።
አንዳንድ ጊዜ ህይወት ሲበተን የማትሆኑትን ያደርጋችኋል። ከየት ነው የመጣው?
ከእስራኤል።
ምን ሆነ ነው የመጣው?
እንጀራ ፍለጋ።
ምበላው ምግብ አጥቼ ለእኔና ለቤተሰቤ። የት እንደመጣ አውቃል? የምትንቃቸው አሕዛብ መሆናችንን አውቃል? አዎ። የት ነው የመጣው? ሞዓባውያን ጋር። ምን ፍለጋ? እንጀራ ፍለጋ ብሎ ነፍሱን ለማትረፍ ተሰደደ ከባለቤቱና ከሁለት ልጆቹ ጋር። ህይወት ሲቀደድ ቀጥሉ። በስደት ላይ ያሉ ሲኖሩ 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 በስደት የሚናቁበት የሚንቁት ህዝብ መካከል ሆነው መሳለቂያ ሲሆኑ፣ የእስራኤል አምላክ እግዚአብሔር ምናልባትም መሳለቂያ ሲሆን፣ እናንተ ከእስራኤል ምድር የእስራኤል አምላክ እግዚአብሔር አያበላችሁም እንዴ እየተባሉ መሳለቂያ ሆነው ህይወት ሲቀደድ ሲኖሩ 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 ሲኖሩ
የፈራው ነገር ተከትሎት ሄደ። የፈራው ሞትን ነበር።
ከሞት ለማምለጥ ነበር ነፍሱን ይዞ ከልጆቹና ከሚስቱ ጋር የወጣው። ቁጥር 3ን አንብባችኋል። የሰውየውም ስም አቤሜሌክ ነበር የሚለውን አግኝታችሁ ወደታች ወረድ ብላችሁ እንደሆነ ቁጥር 3 በዚያም ተቀመጡ፣ የኑኃሚንም ባል አቤሜሌክ በሉት ቃሉን ራሳችሁ ሞት አምልጦ ሄዶ ሞት። Can you imagine? ለዚህ ቤተሰብ መርቶት የሄደው አቤሜሌክ ሞተ። ለኑኃሚን ማሰብ ትችላላችሁ። ከልጆቿ ከሁለት ልጆቿና ከራሷ ጋር ቀረች። ባሏ ሞተ። ሸሽቶት የመጣው ሞት አገኘው። በስደት መጡ። ዘመነ መሳፍንት ነበር። ድርቅ መጣ። በስደት መጡ። ህይወት ሲቀደድ በስደት ሀገር ዋናው ሰውዬ ሞተ። ህይወት ሲቀደድ ይሄ ብቻ አይደለም። ሁለት ልጆቻቸው መሐሎንና ኬሊዮን ፍቅር ይዞናል ብለው መጡ። አንድ ቀን እናታቸው ጋር "Mom, I think we are in love." ትልቅ ከባድ ነገር ነው ለዚች መበለት፣ በጣም ከባድ ነው። ኦ ከሀገራችሁ አገኛችሁ፣ ከህዝቤ ያገኛችሁ ሚስቶች? አይ እሺ፣ እዚህ ሰፈር ውስጥ ያሉ ልጆችን አግኝተናል፣ ልናገባ ነው። ከሞዓባውያን? አዎ፣ አትጋቡ ከተባሉት ጋራ፣ ከአሕዛብ ጋራ ከሞዓባ ህይወት ሲቀደድ እንደዚህ ነው። ከቁጥጥር ውጭ ይሄ ይገጥመኛል ብላ አላሰበችም። ከሀገሯ ስትወጣ ህይወቷ ይሰበሰባል ብላ ነበር የወጣችው። ከሀገሯ ስትወጣ ባሌ ይሞታል ብላ አላሰበችም። ከሀገሯ ስትወጣ ይህንን ዜና አልጠበቀችም። አሕዛብ ሴቶችን እናገባለን ብለው ልጆቿ መጡ።
ሞዓባውያን ሴቶች ለማግባት። የአንዷ ስም ኦርፋ ነው፣ የአንዷ ስም ሩት ነው። እሺ ለመሆኑ ስማቸው ማን ነው? ኦርፋና ሩት ይባላሉ። አሕዛብ ሴቶችን አገቡ፣ የሚንቋቸውን አገቡ። ህይወት ሲበተን፣ ከቁጥጥር ውጭ ሲወጣ፣ የማትፈልጉትን ስትሆኑት ማለት ነው። የማትፈልጉትን የማይፈለገውን ሆኑ። ልጆቻቸው አሕዛብ ሴቶችን ሚስቶችን አገቡ። ኦርፋና ሩት የሚባሉ ሁለት ሚስቶችን። ምንም ከቁጥጥር ውጭ ነው። ምን ማድረግ? ከዚህ በኋላ ሴትዮዋ እጇን የሰጠች ነው የሚመስለኝ። ከዚህ በኋላ ጥቅስ መጥቀስም የሚቻል አይመስለኝም። ህይወት ተበትኗል። ጥቅስ መጥቀስ እስከማይቻል ድረስ ህይወት ተበትኗል። አሰባችሁ? አዎ በቃ just give up, go ahead። አገቡ። ህይወት ሲቀደድ እዚህ ላይ ቢቆም ጥሩ ነበር። የሆነ ሰፊ መኖር ሁሉ ያጠራጥራችኋል። ቾክ አድርጎ የሚቀድ ዝም ብሎ ነው የሚበተነው የዚህ ቤተሰብ ህይወት። ወረድ ስትሉ ልጅ ሳይወልዱ፣ በነገራችን ላይ ኑኃሚንን ሆናችሁ ማሰብ ትችሉ እንደሆነ በዚያን ዘመን ሀብትና ንብረት በሴት እጅ አይደረግም። ምናልባት እግዚአብሔር ፈቅዶ ወደ ሀገሯ ብትመለስ እንኳን ሀብትና ንብረቷንና መሬቷን secure ለማድረግ፣ የቤተሰቡን መሬት secure ለማድረግ ከአቤሜሌክ የተወለዱ ሁለት ወንድ ልጆቿ ናቸው ተስፋዎቿ። ወንድ ልጅ ነው የሚወርሰው። እሷ መውረስ አትችልም ሴት ስለሆነች፣ ደግሞ ትልቅ ሴት ስለሆነች ማግባትም አትችልም። ስለዚህ ወራሾቿ እነኚህ ሁለት ሰዎች የአሕዛብ ሴቶች አግብተው ሲኖሩ መቀደዱ እዚህ ላይ ቢያቆም ጥሩ ነበር። ላንብብላችሁ፣ እኔን አታምኑኝም። ቁጥር 5፣
መሐሎንና ኬሌዎንም
ራሳችሁ አንብቡት።
ሁለቱ
ነው የሚለው ጸሐፊው፣ ሳይተርፍ ማለቱ ነው።
ሁለቱም
ሞቱ።
ሴቲቱም ከሁለቱ ልጆቿና ከባሏ ተለይታ ቀረች።
እግዚአብሔር አይጣልባችሁ እንጂ ፍሬንና መሪ ያስቸግሯችሁ ያውቃል? መኪና ስትነዱ እግዚአብሔር አይጣል ነው ራሱ። ስታስበው እንኳን ላብላብ ይላል። ወደ ፈለግከው አቅጣጫ አትነዳውም፣ አታቀዘቅዘውም፣ speed ኡንም አትይዘውም፣ አቅጣጫውንም አትቀይረውም። I think የኑኃሚን ህይወት በድንገት እንደዛ የሆነ ነው የሚመስለኝ። ህይወታችን እንዲያልፍለት ወደዚህ ሀገር እንሂድ ብሏት መራት። ከዛ በኋላ ህይወታቸውን መምራት አልቻሉም። በሰላም እንኖራለን ሲሉ ባሏ ሞተ። ወደ ፈለገችው አቅጣጫ እመራለሁ ስትል ልጆች እናገባለን ብለው አሕዛብ ሴቶችን አገቡ ልጆቿ። ሁለት ሌሎች፣ እሷም መበለት ናት። ሁለት ሌሎች መበለቶችን ትተው ልጆቿ ሞቱ። ህይወቷን ወደምትፈልገው ማሽከርከርም አልቻለችም። Speed ኡንም መቆጣጠር አልቻለችም። እንዳለ ሁሉ ነገር አልቆ ብቻዋን ከሩትና ከኦርፋ ጋር ብቻዋን ያለ ወራሽ፣ ያለ future፣ ያለ ተስፋ። ተስፋዋ ልጆቿ ነበሩ። ተስፋዋ ወራሾቿ ነበሩ። ተስፋዋ መሬት secure የሚያደርጉላት፣ ርስት secure የሚያደርጉላት ልጆቿ እንኳን ሳይቀሩ ባዶ እጇን አጨብጭባ ቀረች ይላችኋል። ህይወት ሲቀደድ በዚህ ቢያቆም ጥሩ ነበር። አንድ መቀደድ ልጨምርላችሁ።
አንዳንድ ጊዜ
አንድ ቦታ ሆናችሁ፣ ይሄ ተሸወደ የሚለው ቃል እንዲያውም ከዚህ የመጣ ነው የሚመስለኝ። አንድ ቦታ ላይ በጣም አሪፍ ሆኖ ሲሳካ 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 ቆይቶ ግን at some point ነገር ሁሉ ፍርስርስ ሲል፣ ነገር አልሳካ ሲል፣ እዚህ ሳይሆን ስኬት ያለው፣ ስኬት እዚህ የለም፣ እዚህ ቦታ የለም። ስኬት በዚህ በኩል ሳይሆን እንዲያውም ስኬት ያለው እዚያ ማዶ ነው። በጣም ይገርምሃል። በጣም እዛ ማዶ ነው ስኬት ያለው። ወደዛ ማዶ ብትሄድ ስኬት በስኬት ነው ተብሎ ደግሞም ስትሰሙ፣ ዜና ስትሰሙ ስኬት በጣም አለ። ሁሉ ነገር የተስተካከለ ነው። እዛ አካባቢ በጣም ብዙ ነገር አለ። በጣም ምንም ችግር የለም። እዛ ሁሉ ነገር የተትረፈረፈ ነውና እዚህ ነው ድርቅ ያለው፣ እዛ ነው፣ እዛ ግን የተትረፈረፈ ነው። Check ስታረጉ የተትረፈረፈ ነውና ልክ ሄዳችሁ እዛ ልክ መጣችሁ እዛ ኑሮ መኖር ስትጀምሩ እዚህ እኮ አይደለም ስኬት፣ እዛ ነው ስኬት ተብሎ ገጥሟችሁ ያውቅ እንደሆነ መሸወድ ይባላል። ይሄ
ልክ እዚህ እንደደረሳችሁ ያንን ያለመሳካት ምድርና ህይወት፣ ያንን ያለመሳካት ህይወት አምልጣችሁ ወደ ስኬት ቦታ ልክ ስትደርሱ እዚህ ጋር እኮ ቆመ፣ እንዲያውም ስኬት እዛ ጀመረ ብትባሉ ምን ይመስላችሁ? እቺ ሴትዮ ከቤተሰቧ ጋር ቤተልሔም ይሁዳን ትታ ድርቅ ነው፣ መሞታችን ነው፣ ረሃብ ነው ተብሎ በድርቅ ተንጣ እዚያኛው ምድር ለምለሙ መስክ እዛ ማዶ ነው ተብሎ፣ ይሄኛው ስለደረቀ ለምለሙ መስክ እዛ ማዶ ነው ተብሎ ወደ ለምለሙ መስክ ስትደርስ ባሏ ሞቶ ልጆቿ ሞቶ ምናምን ሞቶ ብቻ ሳይሆን ልክ ለምለሙ መስክ ስትደርስ ሁሉ ነገር ፈራረሰ። ከዛ ምን እንደሰማች ልንገራችሁ። ህይወት አንዳንድ ጊዜ እንደዚህ ይሆናል። ቁጥር 6፣ በሞዓብ ምድር ብቻዋን ሳለች እሺ እግዚአብሔር ሕዝቡን ጎበኘ የሚል breaking news መጣ። እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ሰማች።
ለምለሙ መስክ እዛ ነው ብላ ስትሄድ ለምለሙ መስክ ይሁዳ ቤተልሔም ነው፣ እግዚአብሔር ሕዝቡን ጎበኘ የሚል ወሬ ሰማች። ህይወት ከቁጥጥር ውጭ ሲወጣ ሲበተን በኪሳራ መጨረሻ ላይ እግዚአብሔር ሕዝቡን እንደጎበኘ ስትሰማ እመለሳለሁ፣ እሄዳለሁ ወደ ሕዝቤ ብላ ስትመለስ ወንድሞቼ እናቶቼ እየተመለሰች ያለችው በባዶ እጅ ነው፣ በኪሳራ ነው፣ በተበታተነ ነው። ሁሉ ነገር ተበትኗል፣ ከቁጥጥር ውጭ ሆነዋል። ሊስተካከልም አልቻለም። ለማስተካከል ሞክራለች፣ አልተስተካከለም። ባዶ እጇን ነው የቀረችው። እሷ ብቻ ናት። ልጆቿ ሞተዋል፣ ባለቤቷ ሞተዋል። ሁለት መበለት ምራቶቿን ብቻ ነው የያዘችው። ኦርፋና ሩትን ብቻ ነው የያዘችው። ወደ ስትመለስም ያለ እነርሱ ለመመለስ ወስና በኪሳራ ስትመለስ ታሪኳን ሙሉ ለሙሉ ከምነግራችሁ አንድ ጋዜጠኛ ቆም አረጋት እንበል ኑኃሚንን። እዛ ነው እግዚአብሔር ሕዝቡን ጎብኝቷልና ልመለስ ብላ ስትመለስ፣ እስቲ ዝም ብላችሁ በምናባችሁ ማለት ነው። አንድ ጋዜጠኛ ቆም አረጋትና ኑኃሚን አቤት፣ ህይወት እንዴት ነው አላት። ህይወት እንዴት ነው? መልሷን ላንብብላችሁ። ምዕራፍ 1 ቁጥር 12 ለልጆቿ አብረንሽ ተከትለንሽ እንሄዳለን ስትል የሰጠችው መልስ፣ ተከትለንሽ ነው የምንሄደው ሲሏት ኦርፋና ሩት የሰጠችው መልስ ተመልከቱ ወንድሞች እናቶች። በምንም አይነት ተመለሱ፣ ትታችሁኝ ተመለሱ፣ ባል ለማግባትም አርጅቻለሁ፣ ተስፋም የለኝም። ህይወት እንዴት ነው ኑኃሚን? ቁጥር 12 ህይወት እንዴት ነው ኑኃሚን? አርጅቻለሁ፣ እሺ፣ ተስፋ የለኝም፣ እሺ፣ ልወልድም አልችልም፣ እሺ። ቁጥር 13 ስለ እነርሱስ ባል ማግባት ትተዋላችሁን? ልጆች በመጠበቅ ማለት ነው። ልጆቼ ሆይ እንዲህ አይደለም፣ የእግዚአብሔር እጅ በእኔ ወጥቷልና ተመርሬያለሁ። ኑኃሚን ህይወት እንዴት ነው? እግዚአብሔር ህይወቴን በትኖታል። እሺ ምን ይሰማሻል? ተመርሬያለሁ፣ ተመርሬያለሁ። ከዛ በኋላ እንደምንም ብላ ከሩት ጋር ስትሄድ ቤተልሔም ይሁዳ ስትደርስ፣ ቤተልሔም ይሁዳ ልክ ስትደርስ መጨረሻ ላይ ተጉዛ ተጉዛ ስትሄድ ሩት አለቅሽም ብላ ተከትላ ስትሄድ ትዝ ይላችኋል። ስትደርስ ልክ ስትደርስ ሰዎች አገኟት። የዱሮ ጎረቤቶቿ አገኟት። እንዴ ኑኃሚን አይደለችም እንዴ? ኑኃሚን አይደለችም እንዴ ሲሉ አንድ ጋዜጣ አገኛት፣ ጋዜጠኛ አገኛት እንበል። ኑኃሚን ህይወት እንዴት ነው? ላንብብላችሁ ቁጥር 20፣ ምዕራፍ 1 ቁጥር 20። ህይወትሽ እንዴት ነው ኑኃሚን? ሁሉን የሚችል አምላክ አስመርሮኛልና ኑኃሚን አትበሉኝ። ኑኃሚን ማለት by the way pleasant ማለት ነው፣ ጣፋጭ ማር ማለት ነው። ኑኃሚን ማለት ማር ማለት ነው። I don't think አቤሜሌክ ሲጠራት ማሬ ብሎ ለማቆላመጥ ሌላ ስም ማውጣት ያለበት ስሟ ራሱ ማሬ ነው። ኑኃሚን ማለት ጣፋጯ ማለት ነው። ማር። ኑኃሚን አትበሉኝ። ህይወት እንዴት ነው? ኑኃሚን አትበሉኝ። ታዲያስ ማራ በሉኝ እንጂ ኑኃሚን አትበሉኝ። ቁጥር 21 summary፣ ህይወትሽን summarize አድርጊልን። በሙላት ወጣው፣ እግዚአብሔር ወደ ቤቴ ባዶዬን መለሰኝ፣ እግዚአብሔር አዋርዶኛልና። Oh my goodness፣ ህይወት ready made ብትሆን እንዴት ጥሩ ነበር። ግን አንዳንድ ጊዜ እንደዚህ ትቀዳደዳለች። እግዚአብሔር አዋርዶኛል፣ ሁሉን የሚችል አምላክ አስጨንቆኛል። ኑኃሚን አትበሉኝ፣ ማራ በሉኝ። ጣፋጭ አትበሉኝ፣ መራራ በሉኝ። ህይወቴ መራራ ሆኗል። ህይወቴ ተበትኗል። ህይወት ሲበተን ማለት ነው። ህይወት ሲቀዳደድ ማለት ነው። ተቀዶ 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 ተበትኖ ከቁጥጥር ውጪ ሆኖ አገልግሎት ከቁጥጥር ውጪ፣ ህይወት ከቁጥጥር ውጪ፣ ቤተሰብ ከቁጥጥር ውጪ፣ ሁኔታ ከቁጥጥር ውጪ ሆኖባችሁ ያውቅ እንደሆነ አንዳንድ ጊዜ ህይወት እንደዚህ ይሆናል። ይበተናል፣ ከቁጥጥር ውጪ ይሆናል። ሰፊ ያለ አይመስልም። ቤተሰብ ተቀዶ፣ ኑሮ ተቀዶ፣ ስራ ተቀዶ፣ አገልግሎት ተቀዶ፣ ሁሉ ነገር ተበትኖ ብቻችንን ቁጭ ስንል እንደ ኑኃሚን ማራ ማራ በሉኝ ያስብላል። መራራ ይሆናል ህይወት። ጣፋጭነቱ ይጠፋል፣ መዝሙር ይጠፋል፣ ምስጋና ይጠፋል። ህይወት ይበተናል። ህይወት ተበተነ። ንብረት አልባ ሆነች፣ ሰው አልባ ሆነች። ከምራቶቿ መካከል እንኳን አንዷ ኦርፋ ተመለሰች፣ ከሩት ጋራ ብቻዋን ተመለሰች። ይህን section እስከመጨረስ እኔም ቸኩዬ ነበር፣ እናንተም ቸኩላችሁ ነበር። አሜን ለማለት አይመች። ሲበተን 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 መጽሐፈ ሩት እዚህ ላይ ቢያልቅ
ኖሮ ተሰብስበን እየተከዝን ወደ ቤታችን መሄድ ነበረብን። ሁለተኛው ክፍል ምዕራፍ 3 እና 4። ለካ ህይወት ብቻ በእግዚአብሔር እጅ እንሁን እንጂ አላልኳችሁ መጀመሪያ? ብቻ እግዚአብሔር ከኛ ጋር ይሁን እንጂ ብትን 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 ያለውን ሰብሰብ አድርጎ እንደገና ሰፍቶ ትልቅ ነገር ማውጣት የሚችል አምላክ ለካ በሰማይ አለ። እንዴት አወቅ ያላችሁ እንደሆነ ምዕራፍ 3 እና 4፣ ምዕራፍ 3 እና 4 እኔ ህይወት ሲሰፋ ነው የምለው። እንደገና ሲገጣጠም፣ puzzle ሲገጥም፣ የተበተነ የመሰለው ሲገጥም፣ የወደቀው ሲነሳ፣ መራራው ሲጣፍጥ፣ የተበታተነው ሲሰበሰብ፣ እንደገና በልክ ሲሰፋ ማለት ነው። ሰፊው ቀዶ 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 በልክ ሲሰፋው ላሳያችሁና ወደ እኛ ተመልሰን እንጨርሰዋለን። ህይወት ሲሰፋ ምዕራፍ 3 ትዝ ይላችሁ እንደሆነ ተስፋ ቢስ ሆነው ነው የተመለሱት። ማንና ማን? አሁን ፈተና ማንና ማን? ኑኃሚንና ማን? ሩት። ሩት ትዝ ትላችኋል። አልለቅሽም፣ ከአንቺ ጋር ነው የምሄደው ብላ እያለቀሰች ግን የተከተለች፣ ስለ አምላክሽ ሰምቻለሁ፣ አምላክሽ አምላኬ ነው፣ ህዝብሽ ህዝቤ ነው፣ አልመለስም ብላ ኑኃሚንና ሩት ተመለሱ። ሲመለሱ መንገድ ላይ የሚያወሩትን አውቀዋለሁ እኔ። የታወቀ ነው። የመረረው ሰው የሚያወራው ያስታውቃል። በዛ ምድረ በዳ ዝም ብለን እኮ ነው የምንደክመው። ዝም ብለን there is no hope። በእስራኤል ባህል ንብረት ወራሽ secure አድራጊ ወንድ ነው፣ የላቸውም። ሌላው ተስፋ ምናልባት አቤሜሌክ ወንድም ምናምን ካለው፣ በእስራኤል ባህል እግዚአብሔርም እንደደነገገው ዘዳግም 25 አካባቢ ስታገኙት፣ ምናልባት አቤሜሌክ ወንድም ቢኖረው እና እሷ younger ሴትዮ ብትሆን ኖሮ አግብታ እሱን ዘር እንዲተካ እሱን አግብታ ልጅ ትወልድና ተስፋ ይኖር ነበርና ያወራቻትን አውቀዋለሁ እኔ። በቅድሙ መሰረት አንድ ተስፋችን የነበረው እኔ አግብቼ ልጅ ብወልድ ምናልባት በሱ በኩል መዳን ይሆንልን ነበር። ግን አርጅቻለሁ ሩት፣ አይገርምሽ? አንድ የተስፋ ቀዳዳ ትንሽ ጭላንጭል የሚታየኝ ትንሽ አንቺን ሳስብ ነው ሩት። እኔ ምን ተስፋ፣ probably አንቺ younger ስለሆንሽ ወንድም ባይኖራቸውም ልጆቼ በሙሉ ቢያልቁም ምናልባት ዘመድ ያገኘን እንደሆነ የሚቤዥ፣ የሚቤዥ ማለት የሚታደግ ማለት ነው። አግብቶ የሚያስወርስ ማለት ነው። ንብረትና ሀብትን secure የሚያደርግ ምናልባት የቅርብ ዘመድ አንቺን ለነገሩ ተዩ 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 ተዩ፣ በህልሜ ነው እንዴ? አንቺን አህዛብ ሴት ደግሞ ማን ያገባል በእስራኤል ሀገር? ታስበው ተዩ ተዩ፣ አይሆንም አይሆንም። This is hopeless, this is a hopeless situation። ሞዓባዊቷ ለካ ሞዓባዊት ነሽ still፣ ሞዓባዊቷን ማን ተስፋ የለንም፣ ግድ የለሽም ግን ማን ያውቃል እያሉ ሲሄዱ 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 ቤተልሔም ይሁዳ ደረሱ። ምዕራፍ 3። ኑሯቸው የጀመረው የመጨረሻው ምስኪን ድሃ በእስራኤል ሀገር በሚያደርገው ነው። ሀብት የሌለው፣ ንብረት የሌለው፣ መሬት የሌለው ምስኪን ድሃ የሚኖረው በቃርሚያ ነው። እርሻ ሲታረስ ሲሰበሰብ፣ እህል ሲሰበሰብ ቃርሚያ ማለት እንደ አጋጣሚ ሲታጨድ የወዳደቀ እየለቀሙ መኖር ማለት ነው። ቃርሚያ ታውቁ እንደሆነ ቃርሚያ ማለት ዋናው ሲታጨድ ዝም ብሎ ጠብ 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 የሚል ይገኝ እንደሆነ ልቃሚ የሚለቅሙ ማለት ነው ቃርሚያ። እግዚአብሔር ብዙ ጊዜ ለሕዝቡ እባካችሁ በጣም ጥርግ አታርጉ እያለ ይናገር ነበር ለድሆች ሲያስብ እግዚአብሔር። ምክንያቱም የዛን ጊዜ የሕዝቡ ችግር ምንድን ነው? ጥርግ አድርጎ ነው ገበሬው። ቸር ሰው ካልገጠማችሁ በስተቀረ፣ ቸር ገበሬ ካልገጠማችሁ በስተቀረ ፍርፋሪ አያስቀርምና ጥርግ አድርጎ ነው የሚያስገባው። እና እግዚአብሔር ብዙ ጊዜ አትጥረጉ ምናምን የሚለው ቃርሚያ ኑሯቸው ጀመረ። አንድ ቀን ጠዋት ሩት ተነሳችና በቃ እናቴ አንቺ ረፊ፣ ሄጄ ቃርማለሁ። Normal ቃርሚያ ማለት ነው። ልክ እንደ normal ሰው። ህይወት ሲሰፋ አንድ አትሉም? የሆነውን ልንገራችሁ። የዛን ቀን ጠዋት አልሰማች፣ አላወቀች፣ ዘመድ ይኑር አይኑር አላወቀች። ስንቱን እርሻ አልፋ አልፋ ምን እንደሚመራት የዛን ቀን አታውቀውም። በስንት መቶ የሚቆጠረውን እርሻ አልፋ አልፋ፣ ይህንንም ስታስብ ደስ አላላትም፣ ያንንም ስታስብ ደስ አልፋ አልፋ አሪፍ የሚመስለውን አንዳንድ የገብስ እርሻም አልፋው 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 አልፋው። ጸሐፊው ራሱ ግራ ገብቶት እንደ አጋጣሚ ነው የሚለው። ላንብብላችሁ። ምዕራፍ 2 ማለት so fast ሊሆን አይችልማ። ሰው ሊሰራው አይችልም። ይሄን ሰው ሊሰፋው አይችልም። እግዚአብሔር ካልሰፋው በስተቀረ አገር የማታውቅ ሴት እንዴት እዚህ ሰውዬ እርሻ ላይ ታርፋለች? ለኑኃሚንም ባል፣ ማን ነው ስሙ? የኑኃሚን ባል አቤሜሌክ። ምዕራፍ 2 ቁጥር 1፣ ለኑኃሚንም ባል የሚዘመደው ከአቤሜሌክ ወገን የሆነ ኃያል ሰው፣ ባለጠጋ ሰው፣
ቦዔዝ የሚባል ስሙ እርሻ ነበረው። እስቲ በፊቱ ሞገስ ወደማገኘው ሄጄ ልቃርም አለችና አልፋ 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 ሄዳ ቁጥር 3 አይታችሁታል። ምዕራፍ 2 እንደ አጋጣሚውም የአቤሜሌክ ወገን ዘመድ ወደ ነበረ ቦዔዝ የተባለ ሰውዬ እርሻ ውስጥ እርፍ አትልም መሰላችሁ። ያረፈችበት እርሻ የታዳጊው እርሻ ነው። ያረፈችበት እርሻ ባለጠጋ ሰው ነው። የአቤሜሌክ ዘመድ ነው። ሊያገባት ይችላል። እንደገና ሊታደጋቸው ይችላል። ርስት ሊሰጣቸው ይችላል። ሊቤዥ የሚችል ሰው ነው። ወሬ ሰምታ ሳይሆን እንዳጋጣሚው ኑኃሚን ጸሐፊው ሲነግረን እንዳጋጣሚው እዛ ገባች ነው የሚለው። ይሄ ያለበት ምክንያት በጣም ፈጣን ስለሆነ ነው። በድንገት በፍጥነት ያለ መሪ ትክክለኛው አድራሻ ላይ ስትደርስ ምን ይበል እሱ? ኑኃሚን ናት በኋላ መታ ስትነግራት የት ቃረምሽ ስትላት ኧረረረረረ ብላ ማታ ስታወራት ቁጥር 20 ላይ ይሄ አጋጣሚ ሳይሆን የእግዚአብሔር ቸርነት ነው አለች። ቸርነቱን በሕያዋንና በሙታን ላይ አልተወምና በእግዚአብሔር የተባረከ ይሁን አለች። ይሄ አጋጣሚ ሳይሆን በድንገት እዚህ ሰውዬ እርሻ ላይ ያሳረፈሽ የእግዚአብሔር ቸርነት ነው። ካሉን ጥቂት ተስፋዎች መካከል አንዱ ይሄ ሰው ነው። ገባች እዚህ ሰው እርሻ፣ የክፉ ሰው እርሻ ውስጥ አልገባችም። የባዕድ እርሻ ውስጥ አልገባችም። ኃያልና ባለጠጋ የሆነ ደግሞ በነገራችን ላይ እኔ ታሪኩን ቶሎ ቶሎ ስለምነግራችሁ ነው እንጂ በነገራችን ላይ ታሪኳን የሰማ ሰው ነው። ምስክርነቷ ቀድሞት ደርሶታል። እሱ በጣም የሚገርማችሁ ነገር ኑኃሚን እኮ ተመለሰች ተባለ አንድ ቀን። እሺ ሩት ከምትባል ከአንድ ልጇ ሚስት ጋር ተመለሰች። እቲ ሞዓባዊት፣ አዎ በጣም ይገርምሃል፣ አልለይሽም ብላ። ቸርነት ማድረግ አታውቁም ወንድሞች እናቶች፣ ቸርነት መቼ ተመልሶ እንደሚመጣ አታውቁትም። በጣም አንዲት ቸር ሴትዮ ምስክርነቷን ሰምቷል። She is a nice person የሚል ማግባቱ እኔ ብዙ አይገርመኝም። What a nice person እቺ ሴትዮ አብራት character አላት። እሺ አልለይሽም ብላ የእኛን አምላክ ተቀብላ ኑኃሚንን ተቀብላ ህዝብሽ ህዝቤ ነው ብላ ህዝቧን ትታ ዘመድ አዝማዷን ትታ ተስፋ ወደሌለው situation አንዲት ሴት መታለች ተብሎ ታሪኳን የሰማ ሰውዬ አንድ ቀን ከሰዓት በኋላ በቃርሚያ በሄደችበት ጊዜ ሲገባ እርሻ ውስጥ አንዲት ቆንጆ ትቃርማለች። ስትቃርም ማናት ይቺ? ሩት ናት። ማናት ሩት? ከኑኃሚን ጋር አብራ የመጣች። ኦ ሰምቻለሁ ታሪክሽን፣ ሰምቻለሁ ታሪክሽን፣ በክንፎቹ ጥላ ለመጋረድ መምጣትሽን ሰምቻለሁ። ወደ እስራኤል አምላክ መምጣትሽን ሰምቻለሁ። ለኑኃሚን ያረግሽውን ቸርነት ሰምቻለሁ። ስለዚህ ቃርሚ፣ ኑኃሚን ቃርሚ፣ የትም አትላወሺ። በኋላ አነሳዋለሁ። የትም አትሂጂ፣ የትም አትንከራተቺ፣ ወደ ሌላ እርሻ አትሂጂ። እዚህ እርሻ ቃርሚ፣ እዚሁ ቃርሚ። እናንተ ደግሞ አለና እንዳታላግጡባት። አልነገርኳችሁም? ሞዓባውያን ማላገጫዎች ናቸው ብዬ እንዳታሾፉባት። ይቺ ሰው የከበረች ሰው ናት። በጣም በጣም አትሰብስቡ። እሺ፣ ለቀቅ ለቀቅ ለቀቅ፣ ማንም እንዳያስቸግርሽ አዝዣለሁ። በአንድ ቀን ህይወት ሲሰፋ ለካ እግዚአብሔር ብዙ ጊዜ አያስፈልገውም። ለካ እግዚአብሔር ዓመታት አያስፈልገውም። ለብዙ ጊዜ የተቀደደውን በአንድ ቀን መስፋት የሚችል አምላክ አለ። ለብዙ ጊዜ የተበታተነውን፣ ለብዙ ጊዜ የተበተነውን እግዚአብሔር ይሰፋው ጀመር። ስንት ዓመት ፈጀበት? ኧረ ዓመት አልፈጀበትም። ስንት ጊዜ ፈጀበት? ኧረ ምንም። እሺ፣ በመጀመሪያው ቀን ገና ከሰውየው ጋር ቁጭ ብላ በላ፣ ነይ ብይ ከኛ ጋራ። ቃርሚያ የሚቃርም ሰው ከባለቤቱ ጋር አይበላም። ይሄ ሰውዬ this is a special person፣ ይሄ ታዳጊ ነውና ቁጭ በይ ከኛ ጋር ብይ። ከሚበላው መብል ሰጣት፣ ከሚጠጣው ጠጣች። እንዲጠብቋት አዘዘላት፣ እንዲያተርፉላት አዘዘ። ተሸክማ ምዕራፍ 2 ላይ እንዲያውም በላችና አተረፈች የሚለው ከት ያርጎኛል እኔን። በልታ አስተርፋ lunch box ዋ ውስጥ ለኑኃሚ ራሷ ምግብ ይዛ ሰውየው የሚበላው ባለቤቱ the owner investor ኡ የሚበላውን ይዛ ደግሞ በትልቅ ጆንያ ተሸክማ ገባች ቤት። ኑኃሚን ራሷ ደነገጠች። ቃርሚያ የቃረመ ሰው አይመስልም። ይሄ እርሻ ያለው ሰው ምርት ነው ይዛ የገባችው። What happened? አጋጣሚ ቀጥ ብዬ የገባውበት ሰው ዘመዳችን ነው። የአቤሜሌክ ዘመድ ጋር ቦዔዝ ጋር ገባው። ተፈቀደላት። የትም አትሂጂ ተባለች። በየቀኑ ነይ ተባለች። ምዕራፍ 3 ላይ ስትሄዱ ታሪኩን ቶሎ ቶሎ ለማሳጠር ያህል ሩት አየችው እግዚአብሔር እየሰፋ መሆኑን። Okay፣ ማን እንደሆነ አውቀሻል ይሄ ሰውዬ? እሺ፣ ከጥቂት ተስፋዎቻችን መካከል አንዱ ነው። እሺ፣ እሱ አንዳንድ ወላጆች አለ አይደለም የሚመክሩ፣ እሱ ሊያገባሽ ከቻለ things are solved በቃ። አንዳንድ ጠቢባን አሉ እና የኔ ልጅ ተመልሰሽ ስትሄጂ ተጎሳቁልሽ አትሄጂ። ሰሞኑን እንዲያውም እዛ እንደሚያድር እንደሚያስወቃ ሰምቻለሁ። መሰብሰቢያ ምርት መሰብሰቢያ ስለሆነ እዛ ነው አሉ የሚያድረው። እሺ the nicest ልብስ ልበሽና እሺ ጠጋ በይ፣ ተጠግተሽ እደሪ። Cultural ነው በነገራችን ላይ፣ culturally appropriate ነው ይሄ። ሌላ ተስፋ የላቸውም። ይሄ እግዚአብሔር የሚያዘዘው ነው። የዛን ጊዜ የነበረውን ክፉ ዓለም የሚያስተዳድረው በዚህ ነበር። እግዚአብሔር መጠጊያ የሌላቸው ሰዎች መጠጊያ የሚያገኙት በጋብቻ ብቻ ነው። Social security የለ፣ ኢንሹራንስ የለ፣ ምን የለ። እንዴት ነው የሚኖሩት? ምንም እኮ የለም። Western Union የለ፣ የሚያመጣ የለ፣ የሚወስድ የለ። The only thing እግዚአብሔር ህዝቡን የሚያኖረው የነበረው በዚህ ነው። Care የሚያደርገው ሰውዬ ሲሞት የቅርብ ዘመድ ያገባና ቤተሰቡን care ያደርጋል። እርሻና ምርት የሚያገኙት በዚህ ነው። Secured የሚሆኑት በዚህ ነው። እና ጠጋ በይ፣ ካገባሽ it is the best። እና በቃ መጎናጸፊያውን ከጣለብሽ በቃ አምናቻት ያለቻትን አደረገች። እንደምታውቁት በነገራችን ላይ በጣም መጥፎ የሆነ ክፉ sexual ነገር የለም እዛ ውስጥ። እንደምታዩት ምዕራፍ 3 ላይ ስታነቡ ሄደች፣ ተጠጋች፣ ያውቀዋል ምን ማለቷ እንደሆነ። በእግሩ ስር አንዲት ሴት መተኛቷን አየ። ዞር ብሎ ሲመለከት ሩት ናት። በጣም የምግባር ሰው ነው ሰውየው ቦዔዝ፣ በጣም ትልቅ ሰው ነው። አወቀ። በቃ ልትቤዠን የምትችለው አንተ ብቻ ስለሆንክ በቃ ተቤዠን ነው። It's not about sex here. It's not even about marriage here. ከትዳር ያልፋል፣ ከጋብቻ ያልፋል፣ ከመኝታ ያልፋል። ትድግና ነው ይሄ። ትድግና ነው የሚያስፈልጋት፣ የሚታደግ ነው የሚያስፈልጋት። ትታደገናለህ please። The only way የሚታደጋት በማግባት ነው። ትታደገናለህ። ጨዋ ሰው ነው። Okay፣ የኔ ልጅ ምን አይነት ሰው ነው? በነገራችን ላይ ወንዶች አንዳንድ ጊዜ እንደዚህ አይነት ወንዶችን ብናጠና በጣም ጥሩ ነው። ከ integrity ከእኔ የሚቀርብ ሌላ ዘመድ አላችሁ፣ ወድጄሻለሁ፣ ወድጄሻለሁ፣ ግን አቤሜሌክ ከእኔ የሚበልጥ ሌላ ቅርብ ዘመድ ስላለው መጀመሪያ እሱ check ይደረግ። Okay፣ እሱ check ተደርጎ ካልወሰደና ካልተቤዣችሁ አገባሻለሁ፣ እወስድሻለሁ፣ እቤዣችኋለሁ። Okay። ህይወት ሲሰፋ በነጋታው ከከተማዋ ሽማግሌዎች መካከል አንዱ ስለነበረ የከተማዋ ሽማግሌዎች እየተሰበሰቡ ዳኝነት የሚሰጡበት የሽምግልና ስርዓት ላይ ቁጭ ብሎ በነበረበት ጊዜ በሽማግሌዎች መካከል በነጋታው፣ እንደ አጋጣሚ አይመስልም። በነጋታው እግዚአብሔር ሲሰራ ብዙ ቀን አያስፈልገውም አላልኳችሁም? በነጋታው ከሽማግሌዎች መካከል ቁጭ ብሎ ቦዔዝ ዳኝነት እየሰጠ ያለ ማን የመጣ ይመስላችኋል? በድንገት በመንገድ ላይ ስራውን እየሰራ በመንደሩ በጣም ብዙ ጊዜ ይለፍ አይለፍ አላውቅም፣ ግን ሊያልፍ ማን የመጣ ይመስላችኋል? ያ የቅርብ ዘመድ የተባለው ሰውዬ ከቻል ና እሺ፣ ሳያስበው ማለት ነው። ኑኃሚን መታለች። ሰምተሃል? አዎ። የአቤሜሌክ የቅርብ ወንድም አንተ ነህ። አዎ። መሬቷን መሸጥ ፈልጋ መሸጥ አልቻለችም፣ ምክንያቱም ባለቤት ስላይደለች። እሺ፣ መሬቷን ገዝተህ መልሰህ redeem አድርገህ ለእሷ ትሰጣለህ? አንተ ነህ የቅርብ ዘመድ፣ ትታደገዋለህ መሬቷን? አዎ እታደገዋለሁ መሬቷን አለ። Okay፣ መሬቷን ትታደገዋለህ? እታደገዋለሁ ግን አለው ወዲያው ሽማግሌዎች እየሰሙ፣ መሬት መታደግ ብቻ ሳይሆን እዚህ ሌላም ነገር አለ። እሺ፣ የልጇ ሚስት አብራት መታለች። እሺ፣ ዘር መተካት አለበት አለው። ይሄ ልክ ነው በነገራችን ላይ appropriate ነው። ዘር መተካት አለበት። የአቤሜሌክ ዘር መቀጠል አለበት። ስለዚህ መሬት ብቻ ሳይሆን የምትወስደው እችን ሴት ማግባት አለብህ አለው። ማናት እሷ? ሩት ትባላለች። ዘሯ ምንድን ነው? ሞዓባዊት ናት። ኦ፣ መሬቱን ወስደው ነበር፣ እሷን ግን መውሰድ ስለማልፈልግ እሷን መሬቱም ይቅርብኝ፣ ቻው፣ አመሰግናለሁ ምናምን አለ። ቆይሽ ሁለተኛ መልሰህ ክስ ታስነሳለህ። እኔ ልታደጋት፣ አንተ ትታደግ፣ መሬቱን ትወስዳለህ። አዎ። ታገባታለህ ይህችን ሴት? አዎ። እንድታደጋት ትፈቅዳለህ? እፈቅዳለሁ። እስቲ የመጨረሻ በፊርማ አረጋግጥልኝ። በፊርማ አይደለም የሚረጋገጠው። የዛን ጊዜ ሰውየው ጫማውን ወለቅ አድርጎ በህዝብ ፊት ጣል ካረገ አልፈልግም፣ ይሄንን claim ማድረግ ትችላለህ፣ ትወስድ። ወለቅ አረገና በሽማግሌ ፊት ወሰደ። ህይወት ሲሰፋ ደጉ ቦዔዝ፣ ኃያሉ ቦዔዝ፣ የሚቤዠው ቦዔዝ፣ ያ ሁሉ እርሻ ያለው ባለጠጋው ቦዔዝ በነገራችን ላይ ምዕራፍ 3 ሲያልቅ አገባት፣ ሩትን ወሰዳት። ሩትን ወሰዳት፣ አገባት፣ ልጆች ወለዱ ብሎ ልጅ ወለዱ ብሎ ታሪኩ ያልቃል። ወደ ተነሳሁበት ልመለስ። የዚህ ታሪክ መልእክት አንድ ነው አላልኳችሁም? ብትንትንትንትን ያለውን situation በስውር የሚሰፋ ስውር ሰፊ አምላክ በሰማይ አለ። ሰፍቶ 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 ከተበታተነው ነገራችን ትልልቅ ነገር ያወጣል አላልኳችሁም? የወጣውን ትልልቅ ነገር ላሳያችሁ። አሁን ከዚህ ብትንትን ካለ ነገር የወጣውን ልንገራችሁ። ጸሐፊውም እንደዛ ነው የሚለው። የወጡትን ነገሮች ላሳያችሁ። እሺ ንገረን please። አንደኛ፣ እሺ ሩት ቦዔዝን አገባች። የሩት ጉብኝት ወጣ። እቺ ሞዓባዊት ሴት፣ ተስፋ የሌላት ሴት፣ ስደተኛዋ ሴት፣ ቃራሚዋ ሴት፣ የምትበላው የሌላት ሴት፣ እሺ ማንን እንዳገባች ልንገራችሁ። እሺ ቦዔዝን አገባች። ኃያሉን ሰው አገባች። ልጅ ወለደች። የልጅ ባለቤት ሆነች። የቦዔዝ ሚስት ሆነች። ከቦዔዝ ልጅ ወለደች። መካኒቱ ወለደች። ስደተኛዋ ወለደች። ይሄ እኮ በጣም ስለምናነባው ነው እንጂ literature ሆኖ በህይወት ስታልፉበት እኮ በጣም ያስገርማል። ተንከራታ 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 ለመጀመሪያ ጊዜ ለመቃረምና ለመለመን የገባችበትን እርሻ ባለቤት ሆነች። ይሄ እኮ በጣም የሚያስገርም እኮ ነው። ለመቃረም የገባችበት እርሻ የእርሷ ሆነ። ቦዔዝ የእርሷ ሆነ። እርሻው የእርሷ ሆነ። እግዚአብሔር ጎበኛት። እግዚአብሔር ሩትን ጎበኘ። እግዚአብሔር ለሩት ልጅ ሰጣት። እግዚአብሔር እርሻ ሰጣት። እግዚአብሔር ባል ሰጣት። ከተበታተነው ነገር እግዚአብሔር ማውጣት ጀመረ። የሩት ጉብኝት ብቻ አይደለም የሆነው ግን ይላችኋል። ሩት ብቻ አይደለም የተጎበኘችው። ከዚህ ብትንትን ካለ ነገር ሌላ ምን መጣ? እግዚአብሔር እንዳለ ቤተሰቡን ባረከ። ኑኃሚንን ባረከ። በእርጅናዋ ዘመን እግዚአብሔር ኑኃሚንን ባረካት። ላንብብላችሁ ስለ ኑኃሚን፣ ማመን አትችሉም። ልጅ በተወለደ ጊዜ ኑኃሚን የተባለችውን ላንብብላችሁ። ትዝ ይላችኋል። ጓደኞቿ ስትገባ እቺ ኑኃሚን አይደለችም እንዴ እንደዚህ ተጎሳቁላ የመጣችው እቺ ኑኃሚን አይደለችም እንዴ ያሏት፣ እግዚአብሔር ካሰባት በኋላ የሰጡትን ምስክርነት ላንብብላችሁ። ምዕራፍ 4 ቁጥር 13፣ ምዕራፍ 4 ቁጥር 13፣ ቦዔዝም ሩትን ወሰደ ሚስትም ሆነችው። አገኛችሁት? ደረሰባትም። ቦዔዝ ሳይሆን እግዚአብሔር ነው ጽንስ የሰጣት። ተመልከቱ። እግዚአብሔርም ጽንስ ሰጣት፣ ወንድ ልጅም ወለደች። ይሄ የሩት ጉብኝት ነው። የሩት ጉብኝት ግን የኑኃሚን ጉብኝት ነው። ተመልከቱ። ሴቶች ጎረቤቶች ተሰበሰቡና ቁጥር 14 ኑኃሚንን ዛሬ ዋርሳ ያላሳጣሽ እግዚአብሔር ይባረክ፣ ስሙም በእስራኤል ላይ ይጠራ፣ ከሰባት ወንዶች ይልቅ ለአንቺ ከምትሻል ከምትወድሽ ምራት ተወልዶልሻል፣ ሰውነትሽን ያሳድሰዋል፣ እንደገና እንደ አዲስ ትሆኛለሽ፣ በእርጅናሽ ይመግብሻል። ምን አይነት security ነው እግዚአብሔር ያወጣው? በእርጅናሽ ተስፋ የሚሆንሽ ልጅ ተወልዷል፣ ተስፋ አለሽ፣ ያለመልምሻል። ወሰደችው፣ አቀፈችው፣ ሞግዚት ሆነችው፣ ባለልጅ ሆነች። ሽምግልናዋን የሚያለመልም፣ ባዶነቷን የሚያለመልም፣ እርጅናዋን የሚያለመልም፣ ተስፋ የሚሆናት፣ support የሚሆናት፣ ዋስትና የሚሆናት ከታዳጊው ከቦዔዝ ልጅ ተወለደላት ኑኃሚን። የኑኃሚንን ሕይወት እግዚአብሔር አለመልመው። ባዶ እጇን ብትመለስም እግዚአብሔር እንደገና ይሰፋው ጀመረ። ጸሐፊውን ብታገኙት ግን ቀጥዬ ከምነግራችሁ ጋር ሲነጻጸር እስካሁን ምንም አልነገርኳችሁም ይላችኋል። Climax ኡን ላሳያችሁ። እግዚአብሔር የሰፋው ከዚህ ብትንትን ውስጥ እግዚአብሔር የሰፋውን አንድ climax ላሳያችሁ። አሳየን። የተወለደው ማን ይመስላችኋል? እሺ፣ ዝም ብሎ ልጅ ይመስላችኋል የተወለደው? እሺ፣ ቁጥር 18 ሲጨርስ በዚህ ነው፣ dramatic ነው አጨራረሱ። የሩት ጉብኝት ብቻ ሳይሆን የወጣው ከዚህ ስደትና መከራ፣ የኑኃሚን ጉብኝት ብቻ ሳይሆን ከዚህ ስደትና መከራ የወጣው፣ ከዚህ የተበታተነ ህይወት የወጣው የእስራኤል ጉብኝት ነው። የሀገሪቱ ጉብኝት። እንዴት አወክ በሉኝ። ይኸው ቁጥር 18 ተመልከቱ። ኢዮቤድ ብለው ጠሩት ስሙን ይላል ቁጥር 17 ምዕራፍ 4። ይሄን አብረን ማንበብ አለብን ወንድሞቼ እናቶቼ። ኢዮቤድ ብለው ጠሩት፣ እርሱም የዳዊት አባት የእሴይ አባት ነበረ። እስካሁን አላሳበዳችሁ ከሆነ ቆይ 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 ዘር ግንዱን ልጥራላችሁ ይላችኋል።
ይቺን አህዛብ ሴት የ royal family እግዚአብሔር እንዴት እንዳረጋት፣ የነገስታት ዘር ውስጥ እንዴት እንደገባች፣ እስራኤልን የሚያሳርፈው ንጉሥ እንዴት ከእርሷ እንደመጣ፣ ታላቅ ጉብኝት፣ ለህዝቡ የሚሆን ጉብኝት እንዴት እንደመጣ ላሳያችሁ። ቁጥር 18፣ የፋሬስም ትውልድ ይህ ነው። ፋሬስ ኤስሮምን ወለደ፣ ኤስሮምም አራምን ወለደ፣ አራምም አሚናዳብን ወለደ፣ አሚናዳብም ናኦስን ወለደ፣ ናኦስም ሰልሞንን ወለደ፣ ሰልሞንም ቦዔዝን ወለደ፣ ቦዔዝም ኢዮቤድን ወለደ፣ ኢዮቤድም እሴይን ወለደ። Now ይላል፣ ሩትን ልጥራልህ። አዎ፣ እሴይም ዳዊትን ወለደ። ዳዊት ያንን መከራ አሳልፎ፣ ያንን ስደት አሳልፎ፣ ያንን ብትንትን አሳልፎ የዳዊት አያት አረጋት ይችን ሴት። የዳዊት አያት ከምን ጋር እንደሚነጻጸር ላሳያችሁ። ሩት መጽሐፍ ሲጀምር ንጉሥ አልነበረም ብሎ ነው የሚጀምረው። ሩት መጽሐፍ ሲጨርስ እስራኤልን የሚያሳርፍ እንደ ልቤ የተባለ የእሴይን ልጅ ዳዊትን አገኘው የተባለ ዳዊት ወጣ። እስራኤልን ያሳረፈ ዳዊት ወጣ። ከንጉሥ አልነበረም ወደ ዳዊት ተወለደ። የዳዊት አያት አረጋት እግዚአብሔር። ከፈራረሰው ፍርስራሽ፣ ከተቀደደው ህይወት፣ ከተበታተነው ህይወት፣ ከተንከራተተው ህይወት ማን እንደወጣ ልንገራችሁ። አዎ፣ እስራኤልን ያሳረፈው፣ በብሉይ ኪዳን ዋና የሆነው፣ የእስራኤል የመጎብኘት ምክንያት የሆነው፣ ዘመነ መሳፍንትን ያስቀረው፣ እግዚአብሔርን የሚወደው፣ መዝሙረ ዳዊትን የጻፈልን ያ ዳዊት፣ ንጉሱ ዳዊት፣ እንደ ልቤ ያለው፣ እስራኤልን ያሳረፈ፣ የእስራኤል የጉብኝት ምክንያት የሆነ ዳዊት ከስደተኛዋ ከሩት ወጣ። ህይወት ሲሰፋ ለካ የተበታተነውን ሁሉ ቁጭ ብሎ እያስተካከለ የሚሰፋ ስውር ሰፊው አምላክ በሰማይ ቁጭ ብሏል። ለካ እነሱ ናቸው ከቁጥጥር ውጭ የወጣባቸው። Look፣ የአቤሜሌክ ቤተሰብ ህይወት ከቁጥጥር ውጭ የወጣ ይመስላል። ከቁጥጥር ውጭ የወጣው ለእነርሱ ነው እንጂ በሰማይ ላለው ለሰፊው ከቁጥጥር ውጭ አልወጣም። የተበታተነውን ሰፍቶ ሰፍቶ ሰፍቶ፣ አስተካክሎ አስተካክሎ፣ መርቶ መርቶ፣ አስተካክሎ አስተካክሎ፣ እንደ አጋጣሚ በሚመስል መርቶ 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 ታላቅ የሆነ የእስራኤል ጉብኝትን አመጣ። እዚህ ላይ ይለቀናል ብላችሁ እንደሆነ አለቃችሁ። እግዚአብሔር ያመጣው ጉብኝት የሩት ጉብኝት ብቻ አይደለም። እግዚአብሔር ያመጣው ጉብኝት የኑኃሚን ጉብኝት ብቻ አይደለም። እግዚአብሔር actually ያመጣው ጉብኝት ትልቅ ቢሆንም የእስራኤል ጉብኝት ብቻ አይደለም። ከዚህ ተንከራታች ቤተሰብ ህይወት ማን እንደመጣ ልንገራችሁ። ትልቁን climax ልንገራችሁ። እኛ ዘለን በአዲስ ኪዳን ስለሆነ ያለነው፣ ብሉይ ኪዳንን አልፈን አዲስ ኪዳን ስለምናነብ፣ ከዳዊት ዘር የተመዘዘው የናዝሬቱ ኢየሱስ ክርስቶስ ዘርና ግንዱ የተመዘዘው ከተንከራታቹ ቤተሰብ፣ ከተንከራታቹ ቤተሰብ ማን እንደመጣ ታውቃላችሁ? ኢየሱስ፣ ንጉሱ ኢየሱስ፣ የነገስታት ንጉስ ኢየሱስ ከማን እንደመጣ ልንገራችሁ ብሎ አዲስ ኪዳን ሲከፈት የመጀመሪያ ወንጌል የማቴዎስ ወንጌል ይባላል። የማቴዎስ ወንጌል ሲጀመር የንጉሱን ኢየሱስ፣ ዓለምን የሚገዛው፣ እስራኤልን ብቻ ሳይሆን ዓለምን የሚገዛው፣ የሚያስተዳድረው፣ ተመልሶ የሚመጣው፣ የነገስታት ንጉስ የሆነው፣ ከነገስታት ሁሉ የበለጠው፣ the royal, the most royal, His Excellency የናዝሬቱ ኢየሱስ፣ His Majesty ምን ያደርግላችኋል? ማቴዎስ የእስራኤል ንጉስ፣ የዓለም ንጉስ የሆነውን የኢየሱስ ክርስቶስን His Majesty፣ His Majesty ዘሩን ልቁጠርላችሁ ብሎ ይነሳል።
የነገስታት ዘር ሲቆጠር በባዮሎጂ አይደለም የሚቆጠረው። እሺ፣ የነገስታት ዘር እከሌ እከሌን ወለደ እያለ በባዮሎጂ ከቆጠረማ እንኳን ማቴዎስ ወንጌል መጽሐፉ ጠቅላላ አይበቃውም። የነገስታት ዘር ሲቆጠር ዋና ዋና important people ነው የሚገቡት። ወሳኝ ወሳኝ
ሰዎች ነው የሚቆጠሩት። ዝም ብለው ሰዎች አይቆጠሩም። ተራ ሰዎች አይቆጠሩም። ዋና ዋና የሚያኮሩ ሰዎች፣ ታሪክ የሰሩ ሰዎች ነው የሚቆጠረው በነገስታት ታሪክ። አሁን የንጉሱ ኢየሱስ ታሪክ ዛሬም ሲወራ ወደፊትም ሲወራ አንዲት ስደተኛ ሞዓባዊት ሴት ትገባለች ብሎ ማን ይጠረጥራል?
ዘሩን ሲቆጥረው ላንብብላችሁ። ማቴዎስ 1:5።
የዳዊት ልጅ የአብርሃም ልጅ የናዝሬቱ ኢየሱስ ዘር ግንዱን ልንገራችሁ ይልና 1:5 ላይ ቦዔዝም ከነ አብርሃም ጋራ ማለት ነው የቆጠራት። ከነ አብርሃም ጋራ፣ ከነ ይስሐቅ ጋራ፣ ከነ ዳዊት ጋራ፣ ከሌሎቹ ነገስታት ጋራ አብራ የተጻፈች ሴት ልንገራችሁ ወንድሞች እናቶቼ፣ ፍርስራሻችሁን ሰርቶ ከነገስታት ጋር የሚያስመድብ አምላክ በሰማይ አለ። ፍርስራሳችንን ሰፍቶ ከታላላቆች ጋር የሚያሰልፍ አምላክ እግዚአብሔር በሰማይ አለ። ቦኤዝ ከሩት ኢዮቤድን፣ ከሩት ምን አልከኝ? ከሩት። ቦኤዝ ከሩት ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይም ንጉሥ ዳዊትን ወለደ። ከማን? ከሩት። ከኢየሱስ ታሪክ ጋር ሲነሳ አብሮ የማን ታሪክ ይነሳል? የሩት። ሩት ማናት? ምስኪኗ ሩት፣ ተንከራታቿ ሩት፣ ስደተኛ ሩት፣ ህይወቷ የተበተነባት ሩት፣ ተንከራታቿ ቃራሚያ ሩት የማን አያት ሆነች? አሁን የዳዊት ብቻ ሳይሆን የነገስታት ንጉሥ የሆነው የናዝሬቱ ኢየሱስ ከህይወቷ ወጣ። አብራ ዘር ግንዱ ውስጥ ተቆጣሪ እግዚአብሔር አደረጋት። እግዚአብሔር የተመሰገነ ይሁን።